በመስጠት ላይ የሚገኘው የደሴ ስፔሻላይዝድ ሪፈራል ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ በዩኒሴፍ በኩል የስነ ልቦና ባለሙያ ተመድቦ አገልግሎት ለመስጠት ቢሞከርም ከደረሰው ጉዳት አሳሳቢነት አንጻር ሆስፒታሉ በሚችለው ልክ አልተንቀሳቀሰም ይላሉ። እንደ ስራ አስኪያጇ ወደ ጤና ተቋሙ መጥተው የምክር አገልግሎት ያገኙት 500 አይሞሉም። የስነ ልቦና ችግሩ ከህዝቡ ባሻገር በጤና ባለሙያውም ላይ እንደሚስተዋል ጠቁመዋል። ዶክተር ሃይማኖት
ሀዘኑ የስነ ልቦና ቀውሱም እዚህ ደግሞ መጨረሻ ላይ የቀሩትን ስታስታውሳቸው ማሽን ላይ የነበሩ ታካሚዎችን ጥሎ ላለማውጣት ባለሙያ እንዴት ነበረ ብድግ ቁጭ ሲል የነበረ፣ አሁን ላይ ጥይት ዙሪያውን እየወረደበት መከላከያው እስከሚወጣ እኔንም አብረው ይግደሉን፣ ወላድን ጥሎ ላለመውጣት እዚህ ያደረውንና የዋለውን ሰው ቁጥር የሚታወቅ ነው እና ከባድ የሆነ የስነ ልቦና ችግር ነው ፈጥሮ ያለፈው። በተለይ ከባድ መሳሪያዎች አጠገባችን ህጻናት እየተመቱ እየተጎዱ፣ እናቶች እየወደቁ እየተነሱ ያለ፣ በተለይ ከማህበረሰቡ ተከስቶ የሚመጣው የነበረው ነገር ብዙዎቻችንን እኔንም ጨምሮ ከባድ ነበር።
ፌሩዛ መሐመድ በሆስፒታሉ ተመድበው የስነ ልቦና አገልግሎት በመስጠት ላይ የሚገኙ ባለሙያ ናቸው። ባለሙያ እንደሚያስረዱት ወደ ጤና ተቋም ውስጥ ከመጡት አብዛኞቹ አእምሮ መታወክ መገለጫ የሆኑ ምልክቶች ይስተዋሉባቸዋል።
ራሳቸውን የማግለል፣ በቤተሰቦቻቸው ውስጥ አላስፈላጊ እንደሆኑ የመሰማት ስሜት፣ ራስን የማጥፋት ብዙ የመሳሰሉ አይነት እንደዚህ ነገሮች ይገጥማቸዋል። ከነዚህ ውስጥም በጣም ብዙ ጊዜ የሚገጥመን case ደግሞ ሳይፈልጉ የመጡት ሳይሆን ፈልገው እንዳመጡት ነገር ነው ራሳቸውን feel እያደረጉ ያሉት እና ያን ነገር እኛ እንዲሰማቸው ጥሩ ስሜት ይሄ ነገር ፈልገው እንዳላመጡት እንደዛ ተሰምቷቸው እንዲሄዱ በጣም ብዙ ጥረት እያደረግን እንገኛለን።
አንድ ህጻን ልጅ ወይም አንዲት ህጻን ልጅ ፊት ለፊቷ አባቷ ሲገደል ያየች አለች፣ እናቷ ስትደፈር ያየች አለች።
በሆስፒታሉ የስነ አእምሮ ባለሙያ ገበዩ አድማሱ ደግሞ ከምክር ያለፈ ሕክምና የሚያስፈልጋቸውን ሰዎች በማስተናገድ ላይ መሆናቸውን ጠቅሰዋል።
አብዛኞቹ እኛ ጋር የመጡት የመደፈር አደጋ የደረሰባቸው አሉ። አንዳንዶች እንደገና ሰው ሲሞት ያዩ አሉ። በጣም አሰቃቂ የሆነ ሞት ያዩ አሉ። ንብረታቸውን ያጡ፣ ቤተሰባቸውን ያጡ ሰዎች ናቸው አብዛኛው ወደኛ ጋር የሚመጡት።
የአእምሮ መታወኩን ችግር በአንድ አካል ጥረትና ትኩረት ብቻ መፍታት አይቻልም የሚሉት አቶ ሞገስ አስረሴ ደግሞ እግረ መንገዳቸውን ጥሪ አስተላልፈዋል። ለአሜሪካ ድምጽ ሬዲዮ መስፍን
መስፍን አራጌ ከደሴ የላከልንን ዘገባ ነበር ያስደመጥናችሁ። ወደ ተከታዩ ዘገባችን እናልፋለን። በጦርነትና ግጭት ውስጥ ሆነው የተፈተኑና ወደ መንግስት ዩኒቨርሲቲ መግቢያ ነጥብ ያላመጡ የ12ኛ ክፍል ተማሪዎች ከ2014 ዓመተ ምህረት ጀምሮ መደበኛ ተፈታኞች ጋር እንዲፈተኑ ተወስኗል። የትምህርት ሚኒስቴር ከክልልና ከተማ አስተዳደር ትምህርት ቤቶች ጋር በመሆን ዛሬ ለመንግስት መገናኛ ብዙኃን በሰጠው መግለጫ ከዚህ ቀደም በተወሰነው የመቁረጫ ነጥብ ወደ ዩኒቨርሲቲ ከሚገቡ ተማሪዎች ውጭ ግጭት አለባቸው ከተባሉ ክልሎች ተጨማሪ ተማሪዎች እንደሚገቡም አስታውቋል። ጉዳዩን ሲከታተል የቆየው የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ እንዲሁም የሕዝብ እንባ ጠባቂ ተቋም የሚኒስትሩን እርምጃ አድንቀዋል። ኬኔዲ አባተ ዝርዝር አለው።
የትምህርት ሚኒስቴር ዛሬ በሰጠው መግለጫ ከ2013 ዓ.ም የ12ኛ ክፍል ፈተና እርማትና የዩኒቨርሲቲ መግቢያ ውጤት ጋር ተያይዞ የሚነሱ ቅሬታዎችን መነሻ በማድረግ የወሰዳቸውን እርምጃዎች ይፋ አድርጓል። በዚህም በጦርነትና ግጭት ውስጥ ሆነው በመፈተን የማለፊያ ነጥብ ያላመጡና ወደ መንግስት ዩኒቨርሲቲ መግባት ያልቻሉ ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል አገር አቀፍ ፈተና እንደ መደበኛ ተማሪ እንዲፈተኑ ውሳኔ መተላለፉን ሚኒስቴሩ በመግለጫው አስታውቋል። በጦርነትና በግጭት ውስጥ ያሉ ተብለው ጉዳያቸው በተለየ ሁኔታ እንዲታይ ጥያቄ የቀረበባቸው አራት ክልሎች መሆናቸውንና እነሱም አማራ፣ አፋር፣ ቤኒሻንጉል ጉሙዝና ኦሮሚያ ክልሎች መሆናቸውን ሚኒስቴሩ አመልክቷል። በስራ ላይ ባሉ 43 የመንግስት ዩኒቨርሲቲዎች የተገኘው ተጨማሪ የቅበላ አቅም በፍትሐዊነት በጦርነቱ ምክንያት የተጎዱ ለተባሉት አራቱ ክልሎች እንዲከፋፈል ውሳኔ ተላልፏል ሲልም ነው ሚኒስቴሩ የገለጸው። ጉዳዩን ሲከታተል የነበረው የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሚኒስቴሩን ውሳኔ አድንቋል። ቋሚ ኮሚቴው በጉዳዩ ላይ ከህብረተሰቡ የሚነሱ ቅሬታዎችንም ጭምር በመያዝ ከትምህርት ሚኒስቴር አመራሮች ጋር ተደጋጋሚ ውይይቶችን ማድረጉን የገለጹት የኮሚቴው ምክትል ሰብሳቢ ዶክተር ከይረዲን ተዘራ ለቪኦኤ ተከታዩን አስተያየት ሰጥተዋል።
ይሄ የትውልድ ጉዳይ ነው። Clarity መፈጠር አለበት። በተለይ ተቋማት ላይ ዜጎች እምነት ሊኖራቸው ይገባል። አሁን ባለንበት ደረጃ ላይ።
ጉዳዩን ለመፍታት የሄዱበት ርቀት የእኛም ቋሚ ኮሚቴ በዛው ልክ ለጉዳዩ ትርጉም ሰጥቶ ከተሰጠው ኃላፊነት አኳያ ሁሉም አካባቢ ላይ ይሄ አካባቢ ይሄ የተፈጠረው ብዥታ የተፈጠረው ችግር በአግባቡ ግልጽነት እንዲፈጠር የሄድንበት ርቀት ምናልባት አሁን ለደረስንበት ደረጃ የራሱን አበርክቶ አድርጓል ብዬ አምናለሁ። አሁንም ባለን ደረጃ የትምህርት ሚኒስቴር ለጉዳዩ ትኩረት ሰጥቶ ምናልባት ከተለያዩ አካላት ተነጋግሮ በዚህ ዛሬ የመጣበትን ደረግ በበጎ ጎኑ ነው የምናየው። ለሕዝብ ጥያቄ ትኩረት ሰጥተው የፈቱበት መልኩ ነው የምናየው።
የትምህርት ሚኒስቴር ያሳለፈው ውሳኔ ከተማሪዎችና ከሌሎች የህብረተሰብ ክፍሎች የሚነሱ ቅሬታዎችን ፈቷል ብሎ ኮሚቴው ያምን እንደሆነና ስለ ቀጣይ ተግባራቱ ለተነሳላቸው ጥያቄም ዶክተር ከይረዲን ተዘራ ምላሽ ሰጥተዋል።
ያው እያደግን ያለን ሀገር ነን። እያደግክ ባለበት ሀገር ውስጥ ችግሮች ሲኖሩ ለችግሮች መፍትሄ ብትሰጥም በዛው ልክ ሁሉም ተገንዝቦ ምናልባት አንዳንድ ቅሬታዎች ካሉ የእኛ መሰረታዊ ስራችን ይሄ ነው። በህግ የተሰጠን ስራ ይሄ ነው። አሁኑ ክትትላችን በዚህ ብቻ ሳይሆን በቀጣይም የበለጠ ዘምኖ በሁላችንም እምነት ፈጥሮ የበለጠ የፈተና አገልግሎቱ አሰጣጡ፣ እርማቱ በዘመናዊ መልኩ ከመጀመሪያ ምዝገባ ጀምሮ እስከ ውጤት አሰጣጥ ድረስ ያለው በድረገጽ እንዲሰጥ የተጀመረውን ጥረት ከማጠናከር አኳያ እኛ ክትትላችን አጠናክረን እንቀጥላለን። አሁን ባለው ደረጃ ግን የተወሰደው እርምጃ እውነት ለመናገር እጅግ የሚደነቅና ትምህርት ሚኒስቴርን ለጉዳዩ ትኩረት ሰጥቶ ክልሎችም ተባብሮ በጋራ የሰጡት መግለጫ ስለሆነ ይሄ በጣም የሚደነቅ ነው ብለን ነው የምናምነው።
ሌላው ጉዳዩን በመከታተል ላይ የሚገኘው የኢትዮጵያ የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌም የትምህርት ሚኒስቴርን ውሳኔ በተመለከተ አስተያየታቸውን ሰጥተዋል።
የትምህርት ሚኒስቴር ለጉዳዩ ትኩረት ሰጥቶ እንደዚህ አይነት ውሳኔ መወሰኑ እንግዲህ አንድ እርምጃ ወደፊት ነው። እስካሁን ውሳኔ ይገለጽልን የሚል ጥያቄ ነበር። እስከሚመጣው ምን ላይ ደረሰ የሚል ጥያቄ ይመጣ ነበር። አንድ ውሳኔ ሲወሰን እንግዲህ ያው ሁሉንም ላያስደስት ይችላል። ግን ፊት ከነበረው አሁን የተሻለ ውሳኔ ነው የሚል እንትን ነው በእኛ በኩል ያለው።
የ12ኛ ክፍል መልቀቂያ ፈተናውን ከወሰዱ 600 ሺህ ያህል ተማሪዎች መካከል 152,014 ተማሪዎችን በመንግስት ዩኒቨርሲቲዎች እንደሚመድብ ከዚህ ቀደም ያስታወቀው የትምህርት ሚኒስቴር አሁን ላይ በተጨማሪነት ስለሚመድባቸው ተማሪዎች ቁጥር በግልጽ ያለው ነገር የለም። ከ2014 ዓ.ም. መደበኛ ተፈታኞች ጋር ፈተናውን የሚወስዱ የ2013 ተፈታኝ የነበሩና ውጤት ያልቀናቸው የአራቱን ክልሎች ተማሪዎች በተመለከተ የትኞቹን የክልሎቹን አካባቢዎች እንደሚያካትትም ሚኒስቴሩ ያለው ነገር የለም። በዚህ ጉዳይ ላይ የሚኒስቴሩን ባለስልጣናት በስልክ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካልንም። ባለፉት ተከታታይ ዓመታት ከብሔራዊ ፈተና አስተዳደር ጋር በተያያዘ የሚስተዋሉትን ችግሮች ለመቅረፍ ከዚህ በኋላ ፈተናዎችን በዲጂታል ቴክኖሎጂ ለመስጠት ጥረት በማድረግ ላይ መሆኑን የገለጸው የትምህርት ሚኒስቴር ይህ ባይሳካ እንኳን ፈተናዎች እንደ ቀድሞው በየክልል ትምህርት ቤቶች መሰጠታቸው ቀርቶ በፌዴራል መንግስት ተቋማት እንደሚሰጡ በመግለጫው አመልክቷል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ወደ ተከታዩ ዘገባችን እንወስዳችኋለን። ከ2 ሳምንት በፊት በደቡብ ኦሞ ዞን ውስጥ በተለያዩ አካባቢዎች በነዋሪዎች ላይ በተፈጸመ ጥቃት ከመኖሪያ ቀያቸው የተፈናቀሉ ሰዎች ችግር ላይ መውደቃቸውንና በቂ እርዳታም እየቀረበላቸው እንዳልሆነ ተናገሩ። አካባቢው መረጋጋቱንና ለተፈናቃዮች እርዳታ እየቀረበ መሆኑን የገለጹት የዞኑ ምክትል አስተዳዳሪና የጸጥታ ኃላፊ አቶ ደሞ በዛብህ የተፈናቀሉ ዜጎች ቁጥር 1200 መድረሱን ገልጸው በወንጀል የተጠረጠሩ ወደ 600 የሚጠጉ ሰዎች ደግሞ መታሰራቸውን ተናግረዋል። ዮናታን ዘብዴዎስ ዝርዝር አለው።
ወይዘሪት አዲስ አለማየሁ በደቡብ ኦሞ ዞን ጋዘር ከተማ በንግድ ስራ ስትተዳደር መቆየቷን በስልክ ለአሜሪካ ድምፅ ተናግራለች። በጥቃቱ ከፍተኛ ጉዳት እንደደረሰባት ገልጻም ጂንካ ከተማ ውስጥ በሰው ቤት ተጠልላ እንደምትገኝም ተናግራለች።
ቤቴ ሙሉ በሙሉ ነው የወደመው። ቤንዚን ተርከፍክፎ ነው ቤቴ የተቃጠለው። ምንም አይነት በቃ በለበስኩት ልብስ ነው እያለቀስኩ 3 ቀን ጣቢያ አደርኩኝ። በአራተኛ ቀን ጫካ አድሬ ነው ጂንካ የገባሁት። በቃ የተደረገብን ነገር በጣም ከባድ ነው።
አያይዛም በጥቃቱ ቤቷ ተቃጥሎ ከተፈናቀለች 13 ቀናት መቆጠሩን ገልጣ እስካሁን ግን ምንም የተደረገላት ድጋፍ እንደሌለም ተናግራለች።
በ27 ነው የኔ ቤት የተቃጠለው። ዛሬ 13 ቀኔ ነው። ምንም አይነት የመንግስት አካል የደረሰልኝ ነገር የለም። ምንም አይነት እርዳታም የተለያየ ነገር የደረሰ ቤተክርስቲያን ተጠልለን ነበር። ከቤተክርስቲያን አሁን የግለሰብ ቤት ሄደን የሚለብሱትን አልብሰውን ምናምን እዛ ተጠልለን ነው የምንገኘው።
በሌላ በኩል ደግሞ የመጸር ከተማ ነዋሪና በሙያቸው አስተማሪ መሆናቸውን የተናገሩት አቶ ተሾመ ደምስም የገጠማቸውና አሁን እየተደረገልን አይደለም ስላሉት ሰብአዊ ድጋፍም ተናግረዋል።
እስካሁን ድረስ ያው በጂንካ ቅዱስ ገብርኤል ቤተክርስቲያን ውስጥ እንደቆየ ነው። ያው ምንም አይነት እገዛም እየተደረገልን አይደለም። አሁን እዚህ ጋር እናንተ ካላችሁ ምንም ማድረግ አንችልም፣ ወደ ወጣችሁበት መመለስ አለባችሁ። መንግስት ምንም አይነት እርዳታ ለማድረግ ቢፈልግ እንኳን እዚህ ጋር ለእናንተ ምንም ማድረግ አይችልም፣ ወደኋላ መመለስ አለባችሁ ብሎ ነው ሀሳብ እያቀረበ ያለው። እኛ ደግሞ ወደኋላ ለመመለስ መጀመሪያ እንግዲህ በይፋ አቃጥሎን ዘርፎ አባሯል። በምን አይነት ሞራል ነው፣ በምን አይነት ደህንነት ነው ወደዛ መመለስ የምንችለው? ቢቻልስ እዚህ ጋር የተወሰነ ነገር ዞን አድርጋችሁ ሸራ እንኳን ወስዳችሁ እኛን ማገዝ አትችልም እንዴ የምለው ብዙ ሀሳብ አስቀምጠን ነበረን። ምንም ሀሳባችን ለነሱ ሊዋጥ አልቻለም።
የዞኑ ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አቶ ደሞ በዛቢ በተፈናቀሉ ዜጎች የሚቀርበውን ቅሬታ አይቀበሉም። በዞኑ አንጻራዊ ያሉት ሰላም መረጋገጡና ከ1200 በላይ ዜጎች መፈናቀላቸው ተለይቶ ሰብአዊ ድጋፍ እየተደረገ ስለመሆኑም በስልክ ለቪኦኤ ተናግሯል።
በሶስት ማዕከል በጋዘር፣ በሜጠር የሚባልና በቶልታ ማዕከል ላይ በክልልም የመጡ ድጋፎች አሉ። ማህበረሰቡን በማስተባበር ወረዳዎች፣ ሌሎች ወረዳዎችንም በማስተባበር በቂ የሆነ ቀለብም እንዲገባ እያደረገን ነው።
በሌላ በኩል ስማቸው እንዳይጠቀስ የጠየቁና የሁለት ልጆች አባት መሆናቸውን በስልክ የነገሩን የቶልታ ከተማ ነዋሪ በመንግስት የተገለጸ ያለው የተፈናቃዮች ቁጥር ትክክለኛ አለመሆኑን ገልጸው የተፈናቀሉ ሰዎች ቁጥር ከ2000 እንደሚበልጥ ጠቁመዋል።
ዛሬ እዛ አንድ high school ሙሉ ሰው ሞልቶ ፈሶ ነው ያለው። የሚገርም ነገር ቶልታ ከተማ ብቻ ከ2000 በላይ ነው። እርግጠኛ የምናገር ነገር ቶልታ አንድ ከተማ ማለት ቀላል አይደለም።
እኚህ ግለሰብ የተወሰነ ሰብአዊ ድጋፍ የተደረገ መሆኑን ቢቀበሉም የወደመውን ንብረት ከሚገመተው በላይ በመሆኑ ለመልሶ መቋቋም አስቸጋሪ ሁኔታ ፈጥሯል ሲሉ ተናግሯል።
እንግዲህ በጣም ያው ንብረት በጣም ብዙ ንብረት ነው የወደመው። ሙሉ ከተማ ማለት አስበዋል። ያው ንብረት መጀመሪያ ዘርፈው ነው ያወሰዱት። ቤት አቃጥለዋል። እንግዲህ እንዴት በምን አይነት መንገድ ነው የሚቋቋሙ? ገንዘብ የለም እዚህ ላይ።
በደቡብ ኦሞ ዞን ጂንካ ከተማን ጨምሮ በአምስት ከተሞች የአሪ ብሔረሰብ ያቀርባል ከሚባለው ከዞን ነዳጅ ጋር በተያያዘ በተነሳ ግጭትና በአንዳንዶች ላይ በደረሰው ጥቃት በርካቶች ከቀያቸውና ከቤታቸው መፈናቀላቸው ይታወሳል። የዞኑ ምክትል አስተዳዳሪ አቶ ደሞ በዛቢ በወንጀሉ የተጠረጠሩ ግለሰቦች በቁጥጥር ስር ስለመዋላቸው ገልጧል።
እስካሁን ድረስ ቅድም እስከገመገምነው ድረስ ወደ 576 የሚሆኑ ተጠርጣሪዎች ናቸው ቁጥጥር ስር የዋሉት። የተጠረጠረ ሰው ሁሉ ተጠያቂ ይሆናል ማለት አይደለም። ያው እያጣራን ሰፊ ሰው ስለሆነ የማጣራት ሁኔታ ላይ ያለ ነው።
በመጀመሪያ ዙር ከታሰሩ በኋላም በወንጀሉ የነበራቸው ተሳትፎ እምብዛም በመሆኑ ከተለቀቁ 22 ግለሰቦች በተጨማሪ 98 ተጠርጣሪዎች መለቀቃቸውን አቶ ደሞ አስታውቀው ሕጋዊ ሂደቱም እየተከናወነ ነው ብሏል።
አሁን ባለው ሁኔታ ፖሊስ በጣም ውስብስብ ከመሆኑ የተነሳ ደግሞ በጣም ሰፊ አካል ነው በዚህ ድርጊት ውስጥ የተሳተፈው። ለዚህ በፍርድ ቤት ሂደት በጊዜ ቀጠሮ ተጠይቀው ያው ፖሊስ ጋር ወደ 14 ቀን የጊዜ ቀጠሮ ፍርድ ቤት ሰጥቷል። በዚህ ቀጠሮ ውስጥ አብዛኞች ሊጠየቁ የሚገቡ አካላትን ምርመራ አጣርቶ ማቅረብ ሁኔታ መኖር አለበት እና በፍርድ ቤት ሂደት ውስጥ ጊዜ ቀጠሮ ተጠይቆ ምርመራው ሂደት ፖሊስ እያስኬደ ያለበት ሁኔታ ነው ያለው።
በደቡብ ኦሞ ዞን አሪ ወረዳ ከወረዳ ወደ ዞን መዋቅር ለማድረግ ቀረበ ከተባለው ጥያቄ ጋር በተያያዘ ተፈጸመ በተባለው ጥቃት አንድ ሰው ሲገደል 25 ሰዎች ከባድና ቀላል የአካል ጉዳት እንደደረሰባቸው መዘገባችን ይታወሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዘጋቢዎቻችንን እናመሰግናለን። አድማጮች፣ ከዘጋቢዎቻችንን የደረሱንን ዘገባዎች አጠናቀናል። አሁን ደግሞ ወደ ዓለም አቀፍ ጉዳዮች ወደ ያዘው ዘገባችን ነው የምናልፈው። ለዛሬ ወደ ማላዊ እንወስዳችኋለን። የማላዊ ፖሊስ የመርማሪ ጋዜጠኝነት መድረክ የተባለ ተቋም ድረገጽ ላይ የመረጃ ስርቆት በመፈጸም ተወንጅሏል። ተቋሙ ዌብሳይታችንን ነካክቷል ብሎ ባለፈው ሐሙስ ማስታወቁን ተከትሎ የደቡብ አፍሪካ ሚዲያ ተቋም የማላዊ ቢሮ የማላዊን ፖሊስ ድርጊቱን ፈጽሟል ሲልም ከሷል። የማላዊ ፖሊስ ቡድን ማስረጃ የለውም በማለት አስተባብሏል። ከብላንታየር ላሜክስ ማሲና የተጠናቀረው ዘገባ ነው። ቆንጅታዬ ታቀርበዋለች።
የማላዊ ፖሊስ የመርማሪ ጋዜጠኝነት መድረክ ተቋሙን ዋና አዘጋጅ ግሬጎሪ ጎንድዌን በቁጥጥር ስር ካዋለ ከአንድ ሳምንት ገደማ በኋላ ነው የተቋሙ ድረገጽ ተሰርስሮ መረጃ ተሰረቀ የተባለው። በማላዊ የመንግስት ባለስልጣናት የሚፈጸሙ የሙስና ተግባራትን በሚመለከት ድርጅቱ ላወጣው ሪፖርት የመረጃ ሰነዶችን እንዴትና መቼ እንዳገኘ ለማወቅ ነው። ግሬጎሪ ሊነግራቸው ፈቃደኛ አልሆነም። ስለዚህ ስልኩንና ላፕቶፕ ኮምፒውተሩን ወርሰው መግቢያ ሚስጥራዊ ኮድህን አምጣ ብለው አስገድደው ተቀበሉት። ፖሊስ ጎንድዌን በቁጥጥር ስር ካዋለው ከ4 ሰዓት በኋላ በዓለም አቀፍ በተለይም ማላዊ በሚገኙ የብሪታንያና የዩናይትድ ስቴትስ ኤምባሲዎች ግፊት ለቆታል። ስልኩንና ላፕቶፑንም በማግስቱ መልሶለታል። የመገናኛ ብዙሃን ነጻነትና የመናገር መብት ተሟጋቹ የደቡባዊ አፍሪካ ሚዲያ ተቋም የማላዊ ቅርንጫፍ ኃላፊዋ ቴሬሳ ኢንዳንጋ የሚዲያ ተቋሙን መረጃ ሰርስረው የወሰዱ የመንግስት አካላት መሆናቸውን አንጠራጠርም ይላሉ።
The hacking incident has happened a few days after the managing director of the platform was arrested.
ዋና አዘጋጁ ከታሰረ ከጥቂት ቀናት በኋላ ስልኩና ላፕቶፑ ተወርሶ መግቢያ ሚስጥራዊ ኮዱን በግድ ተቀብለው የመረጃ ስርሰራውን ፈጽመዋል። የግሪገሪን የግል ሕይወቱን፣ የስራውን፣ የሁሉን ነገር መረጃ ወስደዋል። በዚህ አድራጎት ተጠርጣሪ ፖሊስ ነው ብለን የምናምነው በዚህ ምክንያት ነው።
አስከትለውም ፖሊስ የሳይበር ደህንነት ወንጀሎችን በግንባር ቀደምትነት መዋጋት የሚገባው ሆኖ ሳለ እንዲህ ላለ ድርጊት ዋና ተጠርጣሪ ሆኖ መገኘቱ አሳሳቢ ነው ብለዋል። የኮምፒውተር ስርሰራና ስርቆት በማላዊ እንደ አውሮፓውያን አቆጣጠር በ2016 በተደነገገው የኤሌክትሮኒክ መረጃ ልውውጥና ደህንነት ሕግ በወንጀል የሚያስጠይቅ ነው። በገንዘብና በ7 ዓመት እስራት ያስቀጣል። የሚዲያ ነጻነት ተሟጋቹ ድርጅትም የማላዊ መንግስት ጉዳዩን ተከታትሎ ተጠርጣሪዎቹን ለፍርድ እንዲያቀርብ ጠይቋል። የማላዊ ፖሊስ ቃል አቀባይ ሄሪ ናመዋዛ ግን ማስረጃ የሌለው ክስ ነው ሲሉ አጣጥለዋል።
Actually, as police, we have a mandate to summon any person we feel that
እንደ ፖሊስ ተቋም ለምናደርገው ምርመራ ያስፈልገናል የምንለውን ማንኛውንም ሰው እንዲቀርብ የማድረግ ስልጣን አለን። ያን መቼም ታውቃለህ። ስለዚህ በሕጉ መሰረት ነው የተሰራው ለማለት ነው። ለቀረበው ውንጀላ በቂ ማስረጃ የለም የምንለው በዚህ ምክንያት ነው።
ደግሞም በዜና ድርጅቱ ዋና አዘጋጅ ግሬጎሪ ጎንድዌ ላይ የተጀመረው ምርመራ አልተጠናቀቀም ሲሉም የፖሊሱ ቃል አቀባይ አክለው ተናግረዋል።
Interrogating him was one of the stages of our investigations we are conducting.
ምርመራ እያካሄድን ነው። ለዚያ ምርመራ ይረዱናል ብለን ካሰብናቸው ሰዎች አንዱ እሱ ስለሆነ ጠይቀነዋል። ከመረጃ ስርሰራ ጋር የሚያገናኘው አንዳችም ነገር የለም።
ዜና ድርጅቱ በኮምፒውተር መረጃችን ላይ ስርቆት ተፈጽሟል ባለው ዙሪያ ፖሊስ ገና ምርመራ አልጀመረም፣ የደረሰን አቤቱታ ስለሌለ ብለዋል አያይዘው ቃል አቀባዩ። ጋዜጠኛ ጋንዌ በበኩሉ ጉዳዩን ገምግመን ስላላጠናቀቅን ነው ብለዋል።
We haven't complained because we're looking at what has been happening. The police to us are
ጉዳዩን እየተከታተልን ስለሆን እስካሁን አቤቱታችንን አላቀረብንም። የድርጊቱ ዋና ተጠርጣሪ ለእኛ ፖሊስ ነው። አስረው የቴክኖሎጂ መሳሪያ ወረሱ። ከዚያ የመረጃ ስርሰራው ተፈጸመ። መልሰን እነሱ ጋር አቤቱታ እንድናቀርብ እንዴት ይጠበቃል?
ድርጅቱ የመረጃ ስርቆት ያደረሱትን ለማግኘት የሚረዱ ነጻ የመረጃ ቴክኖሎጂ አዋቂዎችን ቀጥሮ እየሰራ መሆኑንም አስታውቋል። የደህንነት ጉዳዮች ተንታኙ ሼሪፍ ካይስ በበኩላቸው ፖሊስ ከቀረበበት ውንጀላ ነጻ መውጣት ከፈለገ ከሀገሪቱ የመገናኛ ቁጥጥር ባለስልጣን ጋር በመስራት ድርጊቱን የፈጸሙትን አግኝቶ በቁጥጥር ስር ማዋል ይኖርበታል ብለዋል።
እያደመጣችሁ ያላችሁት በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሰኞ ሚያዝያ 10 2014 ዓ.ም ዝግጅታችንን ነው። በዝግጅቶቻችን ላይ አስተያየት ካላችሁ በኢሜይል አድራሻችን horn@voanews.com፣ በ @VOAAmharic የፌስቡክ ገጻችን ላይ በመልእክት መላኪያው በመላክ እንዲሁም በስልክ ቁጥራችን 2022059942 የውስጥ መስመር 14 አስተያየቶቻችሁን አካፍሉን። 2022513505 ደግሞ የዋትሳፕ ቁጥራችን ነው። አሁን ወደ ሁለተኛው አጋማሽ የመጀመሪያ ዘገባችን እናልፋለን። የሰኞ ምሽት ጤና።
በዛሬው የሰኞ ምሽት የጤና ዝግጅታችን የፖሊዮ ቫይረስ ከ1 እስከ 5 ዓመት እድሜ ክልል ላይ የሚገኙ ህጻናትን የሚያጠቃ ቫይረስ ነው። ይህን ቫይረስ በተመለከተ ዘገባ ይዘናል። በአዋቂዎችና በነፍሰ ጡሮች ላይ በብዛት እንደሚከሰት የሕክምና ባለሙያው ዶክተር ፋንታሁን አለሙም ይናገራሉ። በጋምቢ መምህራን አጠቃላይ ሆስፒታል የህጻናትና የውስጥ ደዌ ስፔሻሊስት ዶክተር ፋንታሁን እንደሚሉት የልጅነት ልምሻ ወይም ፖሊዮ የያዘው ሰው በወቅቱ ካልታከመ የነርቭ ስርዓትን በማዛባትና የእጅና የእግር መስነፍ ከፍ ሲልም ለሞት የሚዳርግ በሽታ እንደሆነ ተናግረዋል። የባህር ዳሯ ዘጋቢያችን ከዶክተር ፋንታሁን አለሙ ጋር ቆይታ አድርጋለች። ስለ በሽታው ባህሪ ከሚያብራሩበት ይጀምራል።
ፖሊዮ በአማርኛ አጠራር የልጅነት ልምሻ poliomyelitis በተባለ ቫይረስ በማይታይ ተዋሲያን አማካኝነት የሚመጣ በሽታ ነው። በዋናነት ያው የነርቭ ስርዓትን የሚያጠቃ ስሙ መጠሪያ የልጅነት ልምሻ ይባላል ማለት ነው። በዋናነት የሚያጠቃው ከ1 ዓመት እስከ 5 ዓመት ያሉ ህጻናት ነው። በእርግጥ አዋቂንም ጎልማሳ እድሜም ሊያጠቃ ይችላል። በእርግዝና ወቅትም እንደዚህ ሊከሰት ይችላል። የፖሊዮ ቫይረስ ሶስት አይነት ዝርያዎች አሉት። ሶስቱም በሽታውን ያስከስታሉ።
የልጅነት ልምሻ ወይም ፖሊዮ ከሰው ወደ ሰው በፍጥነት የሚተላለፍ በሽታ ነው። እንዴት?
መተላለፊያ መንገዱ በዋናነት ከእጅ ወደ አፍ በተበከለ ሰገራ አማካኝነት ነው። በቫይረሱ የተያዘ ህፃን ቫይረሱ በሰገራ ውስጥ ለበርካታ ሳምንታትና ወራት ሊታይ ይችላል። ስለዚህ ቫይረሱ የተያዘ ቫይረሱ ያለው ሰገራ ብክለት ሲኖር በተበከለ ምግብ ወይም መጠጥ ሊሆን ይችላል፣ ወይም በማንኛውም ከእጅ ወደ አፍ ንክኪ ቫይረሱ ሊተላለፍ ይችላል ማለት ነው። ሁለተኛ ቫይረሱ ያው በመተንፈሻ አካላት ፈሳሽ ውስጥ ሊኖር ይችላል። የተያዘ ሰው በሚያስነጥስበት ወቅት ወይም በሚያስልበት ወቅት ጠብታ ብናኞች ቫይረሱን ሊይዙና ሊያስተላልፉ ይችላሉ። ከ1 ዓመት እስከ 5 ዓመት ያሉ ህጻናት ያው የመከላከል አቅማቸው ዝቅተኛ ነው፣ ለበሽታ ተጠቂ ናቸው። በተመሳሳይ መልኩ በእርግዝና ወቅት የመከላከል አቅም ዝቅ ስለሚል ኢንፌክሽን ከተከሰተ ወደ ከፋ ሽባነት ሊያስከስት እንደሚችል ነው መረጃዎች የሚጠቁሙት ማለት ነው። አንዴ ኢንፌክሽኑ ከተከሰተ በኋላ፣ አንድ በሰውነታችን ውስጥ ከገባ በኋላ ከ8 እስከ 12 ቀናት በኋላ የምልክቶች መታየት ይጀምራሉ። ይሄ ቫይረስ በሰውነታችን ከገባ በኋላ የተለያዩ ደረጃዎች አሉት። በአብዛኛው ከ90 እስከ 95% ምንም ምልክት ላያሳዩ ይችላሉ። ግን እነዚህ ሰዎች ቫይረሱን ሊያስተላልፉ ይችላሉ። በሰገራቸው ለበርካታ ወራት ወይም ሳምንታት ቫይረሱ ሊኖር ይችላል። ለሌላ ሰው ሊያስተላልፉ ይችላሉ። ወደ 5% አካባቢ የሚሆኑት ደግሞ ዕለታዊ ምልክቶች ሊኖራቸው ይችላሉ። ለምሳሌ እንደ ሙቀት፣ የምግብ ፍላጎት መቀነስ፣ ራስ ምታት፣ ማስመለስ፣ የጉሮሮ መከርከር እንደዚህ አይነት ስሜቶች ሊኖሩ ይችላሉ። 2 ወይም 3 ቀን ቆይቶ እንደ ጉንፋን አይነት ስሜት ሆኖ ሊጠፋ ይችላል። ወደ 1% ደግሞ እንደ ማጅራት ገትር ምልክት የሚያሳዩበት ሁኔታ አለ። ከላይ የጠቀስኳቸው ምልክቶች በተጨማሪ ማጅራት መገተር፣ ከፍተኛ የሆነ ራስ ምታት ስሜት ሊኖር ይችላል። እነዚህ ሰዎች ከቀናት በኋላ ይሻላቸዋል። ፈጣን ነው። እነዚህ ምልክቶች ይኖራሉ። ቀጥሎ የነርቭ ማጥቃት ምልክቶች ይታያሉ ማለት ነው። ይህ ማለት እጅና እግር መስለል፣ ምልክቱ ከታየ 3 ቀን፣ 2 ቀን 3 ቀን በኋላ እነዚህ አይነት ምልክቶች ሊታዩ ይችላሉ። አጣዳፊ የሚሆንበት ምክንያት ምንድን ነው? ከእጅና እግር መስለል ተጨማሪ ሌሎች አካላት፣ በጡንቻ የሚሰሩ አካላት ሊጎዳ ይችላል። ለምሳሌ የመተንፈሻ አካልን ከጎዳ አጣዳፊ ነው። ያለ እርዳታ ምናልባት ሞቱ ከፍተኛ ነው የሚሆንበት፣ የማለፍ ዕድሉ ከፍተኛ ነው። ሌላው ጎሮሮ ላይ ያሉ ጡንቾችን ያጠቃል። እንደዛ አይነት ደረጃ ከደረሰ አንጎልንም ያጠቃል። እንደዛ አይነት ደረጃ ከደረሰ ወደ 60%ቱ ህልፈተ ህይወት ሊያጋጥማቸው ይችላል።
ፖሊዮ እንዴት ሊታከም ወይስ ሊፈወስ ይችላል ብለን ለዶክተር ፋንታሁን ያነሳነው ሌላው ጥያቄ ነው።
መከላከልም ፖሊዮ ጭራሹን ማጥፋት ይቻላል። መከላከል የሚቻለው ፍቱን የሆነ ክትባት አለው። አሁን በአሁኑ ወቅት የሚሰጡ ሁለት አይነት ክትባቶች አሉ። አንድ በአፍ ጠብታ፣ ሁለተኛው ደግሞ በመርፌ አማካኝነት በጡንቻ የሚሰጣለው። ዋናው መከላከል ላይ ማተኮር ነው ያለብን። በእርግጥ ያው ፖሊዮ ላይ ብዙ የተሰራ አለ። ፖሊዮ ለማጥፋት ካለም ፖሊዮ ለማጥፋት የተሰራበት ያለ ሁኔታ አለ። ግን አልፎ አልፎ ያው በተለያዩ ሀገራት ይከሰታል። በእኛም ሀገር ከቅርብ ጊዜ ወዲህ case ኦች የታዩበት ሁኔታ እንዳለ ነው ሪፖርቱን የምንሰማው ማለት ነው። በ6 ወር ውስጥ የመመለስ እድል አለው።